ወጋው።
ዶክተር ጤና ይስጥልኝ።
ምን አልክ?
ጤና ይስጥልኝ።
መጀመሪያ እስኪ ለራስህ ይኑር። አንተ ጤና ሳይኖር ለእኔ ትመኛለህ? ወገኛ።
ይቅርታ ካጠፋው።
እንዴ ሰውዬ፣ አፌ ውስጥ ልትገባ ነው እንዴ? ቀና በል ወደዛ።
ይቅርታ አቅም ስላነሰኝ ድምፄ ካልተሰማህ ብዬ ነው።
አዎ፣ ግን ደግሞ እኔ እንዳንተ አይደለሁማ። አየህ፣ እኔ ጤነኛ ነኝ። አዎ፣ ምንድን ነው እስቲ የሚሰማህ?
ዶክተር ድክም ይለኛል፣ ምግብ አይበላኝም። እንደምንም ብዬ ለመብላት ስሞክር ወደ ላይ።
ኧረ ኧረ በቃ ዝም በል እንዴ! ምሳዬ ሊዘጋኝ ነው እንዴ? እንዴ ወይ ደግሞ በቃ ያንተን ወይ ከሰዓት ነው ምሳ ከበላው በኋላ። አዎ።
አረ ዶክተር ሌሊት 12 ሰዓት የመጣው ነኝ እባክህ።
ታዲያ ጠንቀቅ ብለህ አውራ እንዴ።
እሺ። እና ደግሞ በቃ ዝም ብሎ አሁንም አሁንም ውሃ ይጠማኛል።
ውሃ ይጠማሃል፣ ትታረዛለህ። እስቲ አፍህን ክፈተው። ምን አይነት አፍ ነው? እስቲ ትንሽ ከፈት አድርገዋ። አዎ፣ ምን አይነት አፍ ነው እንዴ? ምን ጥርስህን አትቦርሽም?
ምን እያልከኝ ነው ዶክተር?
አይ ምንም አይደለም። ደግሞ ዝም በል፣ ሊያወራ ነው ደግሞ። እስቲ እጅህን ብብትህ ውስጥ ክተተው፣ ክተተው። እንደሱ እንደሱ። እሺ ሙቀት አለህ?
ምንም ሙቀት የለኝም። ሬሳ በድን እኮ ሆኛለሁ።
ታዲያ ለምንድን ነው እዚህ የመጣኸው? ሬሳ ክፍል እኮ ይሄ ቀጣዩ ክፍል ነው።
ምናልባት ተስፋ ካለኝ ብዬ ነበር የመጣሁት።
እስኪ እጅህን ግራ ደረት ላይ አድርገው። አዎ፣ ከዛ በኋላ እስቲ አየር እያስገባ አድርገህ እንዲህ ማስወጣ እያልክ እስቲ ድገመው። አሁን በደንብ እየተነፈስክ ነው?
አዎ በደንብ እየተነፈስኩ ነው።
በጣም ጥሩ። ልብህስ አሁን ይመታል?
ዶክተር እኔ በምን አውቄው? አንተ ለምን በመመርመሪያው አትመረምረኝም?
ሰውዬ እኔ በቀን ውስጥ ምን ያህል ሰው እንደማክም አትገምትም እንዴ? ይደክመኛል እኮ።
ታዲያ እኔ ሁሉ ነገር ነግሬ እችለዋለሁ?
እንዴ ምን አይነት በሽተኛ ነው የገጠመኝ ዛሬ? እሺ ወይ በቃ በሽታው ምን ይመስልሃል?
እንዴ ዶክተር እኔ በምን አውቄ? ባውቅ እዚህ ምን አስመጣኝ?
አይ እኔማ ያው በሽታውን የደበቀ መድኃኒት አይገኝለትም ሲባል አልሰማህም?
ዶክተር በሽታውን እኔ መች ደበቅኩ? ምን እንደሚሰማኝ ነግሬሃለሁ። የህመሙን አይነት ነው እንጂ የማላውቀው።
አየህ፣ የበሽታውን አይነትማ ማወቅ ነበረብህ። ሳትክ።
እኔ ላብራቶሪ አይደለሁ፣ በሽታዬን እንዴት ላውቅ እችላለሁ?
ቆይ ወይ እስቲ ቆይ። አዎ፣ ምንድን ነው በሽታህን አውቄዋለሁ። ያንተ ተንኮልና ምቀኝነት ነው። አዎ፣ እሱ ደግሞ ወደ 15,000 ብር ድረስ ያስወጣሃል። መድኃኒትም አዝልሃለሁ።
ምን ዶክተር፣ የምን ምቀኝነት ነው የምታወራው? እኔ ያመመኝ ህመም እኮ የውስጥ ህመም ነው።
አዎ እኮ እኔም እኮ ያልኩት እሱኑ ነው። አዎ ተንኮል እኮ እና ምቀኝነት የውስጥ በሽታዎች ናቸው እንጂ እኮ ከውጭ ይመጡ አይደለም። ስለዚህ አንተ አሁን የውስጥ ደዌ ታማሚ ነህ፣ ትደወዋለህ።
እሺ አንተ እንዳልከው ክፋትና ተንኮል ይኖርብኝ ከኔ ህመም ጋር ምን ያገናኘዋል?
እሱ ምንም የሚያገናኘው ነገር ላይኖር ይችላል። ግን ምን ይባላል መሰለህ፣ በውስጥ ክፋትና ምቀኝነት ካለ መጀመሪያ ሰዎችን ከመጉዳቱ በፊት ራሱን ነው የሚጎዳው ይባላል። ስለዚህ ራስን እየጎዳህ ነው አሁን። አዎ።
እንዴ አንተ በምን አወቅ?
ምን መሰለህ፣ አሁን አንተ ክፉና ተንኮለኛ ስለሆንክ እንጂ ለማተርፈው ነገር በዚህ ሰዓት መተህ እኔን አታደክመኝም ነበር። አዎ አንተ ምቀኛ ነህ።
እና አተርፍም እያልከኝ ነው?
አዎ አንተ እኮ አሁን ቢሆን እኮ ሞተሃል። ምላስ ብቻ ነው የቀረው። ምላስ ደግሞ ያው አፈር እስኪቀምስ ነው። አፈር ሲቀምስ ምላስም ዝም ይላል።
እና ሌላ መፍትሄ የለውም? አተርፍም እያልከኝ ነው ዶክተር?
አዎ አተርፍም አልኩ፣ ቆየሁ እኮ።
ታዲያ ለምንድን ነው መድኃኒት ልጻፍልህ ያልከኝ?
መድኃኒትማ ያልኩህ እቤት ድረስ እስክትደርስ ነዋ። አየህ፣ አሁን አንተ እዚህ ታመህ እዚህ ብትሞት ስማችን ይጠፋል። እስከ ቤት ያደርስሃል፣ እዛ ክልትው ትላለህ።
እሺ፣ አመሰግናለሁ።
እኔ የምልህ ታዲያ እንዴት ነው ሞትህን ልትቀበል ዝግጁ ሆንክ ማለት ነው?
አዎ፣ መችስ ምን አደርጋለሁ? ከተማችን ውስጥ አለ የሚባል ሐኪም ትሞታለህ ካለኝ ምን አደርጋለሁ?
በቃ እሱን ከተስማማህና ካመንክበት እኔ የቀብር አስፈጻሚ ድርጅት አለኝና እዛ ድርጅት ላይ ለምን እኔ book አላደርግህም?
ምን?
አዎ፣ ማለት እኛ የገደልነውን ማን ይቀብረዋል? ገድለህ አውጣላት ቤቶቿን ዘብዝበህ አምጣላት። ባላገር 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 ባላገር
ይላል አገር አገር ይላል አገር አገር ይላል አገር አገር ይላል አገር አገር።
በእውነት።